በፓኪስታን የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች ላይ የቦምብ ጥቃት ተፈጽሟል። የ12 ሀገራት ዲፕሎማቶች ላይ ባነጣጠረው የቦምብ ጥቃት አንድ ፖሊስ ሲሞት ሶስት ሰዎች ደግሞ መቁሰላቸው ተሰምቷል። በሰሜን ምዕራብ ፓኪስታን በጉብኝት ላይ የነበሩት የኢትዮጵያ አምባሳደርን ጨምሮ ሌሎች ዲፕሎማቶች በነበሩበት በተፈጸመ የቦምብ ጥቃት አንድ የፖሊስ መኮንን መሞቱን የሀገሪቱ ባለስልጣናት አስታውቋል። ሮይተርስ የዜና ወኪል የስዋት ግዛት ፖሊስ ኃላፊን ዋቢ አድርጎ እንደዘገበው ከሆነ የውጭ ሀገር ዲፕሎማቶቹ በአካባቢው ያለውን ቱሪስት ስፍራ ለመጎብኘት ሲጓዙ ነው መንገድ ዳር በተጠመደ ቦምብ ጥቃቱ የደረሰው ብለዋል። ዲፕሎማቶቹን እየመራ ሲሄድ የነበረው የደህንነት ቡድን ነው መንገድ ዳር በተቀበረ ቦምብ እየተመታው ሲሉ ኃላፊው ተናግረዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጾቹ ላይ ባወጣው መግለጫ በፓኪስታን የደረሰው የሽብር ጥቃት አውግዟል። ሚኒስቴር መስሪያ ቤቱ በፓኪስታን የኢትዮጵያ አምባሳደር ጨምሮ ሌሎች የውጭ ሀገር ዲፕሎማቶች በስፍራው እንደነበሩ አረጋግጧል። አክሎም በቦምብ ጥቃቱ ምክንያት ለተገደለው የፖሊስ መኮንን ቤተሰቦች መጽናናትን ተመኝቷል። ሮይተርስ እንደዘገበው ከሆነ በጥቃቱ አራት የፖሊስ መኮንኖች መቁሰላቸውን የግዛቲቱ የፖሊሱ ኃላፊ አስታውቋል። የፓኪስታን ፕሬዝደንትና ጠቅላይ ሚኒስትር ጥቃቱን ያወገዙ ሲሆን እስካሁን ለጥቃቱ ኃላፊነት የወሰደ የለም። ዲፕሎማቶቹ ስዋት ሻሊ ወደ ተባለው አካባቢ ለጉብኝት ሲያቀኑ የነበረው በአካባቢው የንግድ ምክር ቤት ግብዣ በስፍራው ያሉ የቱሪስት መዳረሻዎችን ለማስተዋወቅ መሆኑ ተገልጿል። ጥቃቱ ኢላማ ያደረገው የኢትዮጵያን ጨምሮ ኢንዶኔዥያ፣ ፖርቱጋል፣ ካዛኪስታን፣ ቦስኒያ ሄርዞጎቪና፣ ዚምባብዌ፣ ሩዋንዳ እንዲሁም ደግሞ ቪየትናም፣ ኢራን፣ ሩሲያና ሌሎችም ሀገራት ዲፕሎማቶች ያሉበት የተሽከርካሪ አጀብ ላይ ነው። ፖሊስና የመንግስት ባለስልጣናት እንዳስታወቁት ከሆነ ዲፕሎማቶቹ በቀረበላቸው ጥሪ መሰረት እሁድ ጠዋት በአካባቢ ወደሚገኝ ማላም ጃባ ወደ ተሰኘ ሪዞርት እያቀኑ ነበር። ፖሊስ አክሎ እንደገለጸው ከሆነ ከ10 በላይ የሚሆኑ ሁሉም ዲፕሎማቶች በጥቃቱ ምንም አይነት አደጋ አልደረሰባቸውም። ዲፕሎማቶቹ ወደ ዋና ከተማዋ በሰላም እንደተመለሱ ፖሊስ አክሏል። ሁሉም አምባሳደሮች ሰላም ናቸው። ጥቃቱ ከደረሰ በኋላ ወዲያው ደህንነቱ ወደ ተረጋገጠ ቦታ ተወስደዋል። ቀጥሎም ደግሞ ወደ ዋና ከተማዋ አቅንተዋል ሲሉ የሀገሪቱ ፖሊስ ምክትል ኃላፊ ሙሐመድ አሊ ለሮይተርስ ተናግረዋል። የፓኪስታን ጸረ ሽብርተኛ ኃይል በስዋት ቫሊ አካባቢ በስፋት ይገኛል። በስፍራው ለበርካታ ዓመታት የእስላማዊ ታጣቂዎች መናኸሪያም ሆኗል። ታጣቂዎቹ ከመንግስት ጋር የገቡትን የተኩስ አቁም ስምምነት ካፈረሱ በኋላ በተለይ ባለፉት 2 ዓመታት ጥቃቶች እየተፈጸሙ መሆኑን ቢቢሲ ዘግቧል። የኖቤል የሰላም ሽልማት አሸናፊዋ ማላላ እዚሁ አካባቢ ነው በአውሮፓውያኑ 2012 በታጣቂዎች በደረሰባቸው ጥቃት የቆሰሉ። ዲፕሎማቶቹ ላይ ከተቃጣው ጥቃት በኋላ ወታደሮችና ፖሊሶች ቦታውን የከበቡት ሲሆን በአካባቢው የሰዓት እላፊም ተጥሏል። ወደ ቀጣዩ መረጃ ስንሻገር የመካከለኛው ምስራቅ ቀጠና ወደማይቀር ቀውስ እያመራ መሆኑ ተገልጿል። በእስራኤልና ሂዝቦላ መካከል ከፍተኛ ደረጃ ላይ የደረሰውን ውጥረት ለማርገብ ዓለም አቀፉ ማህበረሰብ ተደጋጋሚ ጥሪ እያቀረበ ይገኛል። ሆኖም ሁለቱ አካላት እርስ በርስ የሚያደርጉትን ድንበር ተሻጋሪ ጥቃት መጠን ለመጨመር በመዛት ላይ መሆናቸው ተገልጿል። እስራኤል ቅዳሜ አዳሩን እስከ እሁድ ንጋት ድረስ 150 በላይ ሮኬቶችና ሚሳኤሎች ከሂዝቦላ እንደተተኮሰባት አስታውቃለች። አንዳንዶቹ ሚሳኤሎች እስከ ዛሬ ደርሰውባቸው በማያውቁት አካባቢዎች መድረሳቸውን ተከትሎ በሺ የሚቆጠሩ እስራኤላውያን በቦምብ መጠለያ ውስጥ እንዲከለሉ ተደርጓል። እስራኤል በሰጠችው የአጸፋ ምላሽ በደቡብ ሊባኖስ የሚገኙ የሄዝቦላ ሮኬት መተኮሻዎችን ማውደሟን አስታውቃለች። በትላንትናው ዕለት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ደህንነቷን ለማስጠበቅ አስፈላጊውን ሁሉ እርምጃ እንደምትወስድ ተናግረው በሄዝቦላ ላይ የሚደረገው ጥቃት ተጠናክሮ ይቀጥላል ብለዋል። የሄዝቦላ ምክትል መሪ ናይም እንደተናገሩት ከሆነ ማስፈራሪያዎች የሚያስቆሙ ሰዎች አይደለንም፣ የትኛውም ወታደራዊ ጥቃት ለመጋፈጥ ዝግጁ ነን ሲሉ ለኔታንያሁ ዛቻ ምላሽ ሰጥተዋል። ቡድኑ ለእስራኤል ጥቃት የሚንበረከክ አይደለም፣ በተቃጣብን ጥቃት ልክ አስፈላጊው ምላሽ እየሰጠን እንቀጥላለን ያሉት ምክትል መሪው እስራኤል ዓለም በይፋ እየተመለከተ ወደ ጦር እየጋበዘችን ነው ብለዋል። ባሳለፍነው ሳምንት በግንኙነት መሳሪያ ላይ በደረሰ ፍንዳታ የደረሰውን ጉዳት ተከትሎ የቀጠናው ውጥረት ተባብሶ ቀጥሏል። የተባበሩት መንግስታት ድርጅት የሰሞኑ ውጥረት ተከትሎ ሁለቱም አካላት ወደ ግጭት ከሚያስገቡ ድርጊቶች እንዲቆጠቡ ተደጋጋሚ መግለጫ መግለጫዎችን እያወጣ ይገኛል። ድርጅቱ በአሁኑ ወቅት በአካባቢው እየታየ የሚገኘው ውዝግብ ዳግማዊ ጋዛን እንዳይፈጥር ያሰጋኛል ብሏል። ዋና ጸሐፊው አንቶኒዮ ጉተሬዝ ከሲኤንኤን ጋር በነበራቸው ቃለ ምልልስ መካከለኛው ምስራቅ ወደማይቀር ጥፋት እየተንደረደረ ነው ያሉ ሲሆን፣ አሁን ሁለቱ አካላት ወደ ጦርነት መግባታቸው በመካከላቸው ያለውን ልዩነት የሚቀርፍ አይደለም ሲሉ ገልጸዋል። ክቡራትና ክቡራን የቻናል ቤተሰቦች፣ ለሰዓቱ ያዘጋጇቸው መረጃዎች እነዚህን ይመስላሉ። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት።